የኢትዮጵያን ዲጂታል ኢኮኖሚ በማሳለጥ የዜጎችን የቴክኖሎጂና የዲጂታል ፍላጎት በማሟላት ተጠቃሚነታቸውን ለማሳደግ እየሰራ የሚገኘው ኢትዮ ቴሌኮም ዛሬም አዲስ ስርዓቶችን ይዞ መጥቷል። የተቋማት አሰራሮችን ለማዘመንና ቢዝነሶች ለደንበኞቻቸው የላቀ አገልግሎት በማቅረብ ቀጣይነት ያለው እድገት ለማስመዝገብ የሚያስችሏቸውን በ cloud solution የታገዙ ሰባት የኢንተርፕራይዝ ስርዓቶች የፈጠረ ሲሆን የማስተዋወቂያ መድረክም አካሂዷል። የእንስሳት ምርታማነትና የመከታተያ ዘዴዎችን ለማሳደግ እንደሚያግዝ የተነገረለት digital livestock tracking አንዱ ነው። የኢትዮጵያ አርብቶ አደር ማህበረሰብ ከብቶቹ አንጡራ ሀብቶቹ ናቸው። ነገር ግን ለፋይናንስ ተቋማት እነሱን በማስያዣነት አቅርቦ የገንዘብ ብድር ማግኘት የሚቻልበት ሁኔታ አለመኖሩ ማህበረሰቡን በብዙ ሲጎዳው ቆይቷል። ታዲያ digital livestock tracking ይህንን ታሪክ የሚቀይር ስለመሆኑ ተነግሮለታል። በተመሳሳይ የትምህርት መስኩ ዘመናዊነትን እንዲላበስ የሚያደርግና አገልግሎት አቅራቢውንም ሆነ አገልግሎት ፈላጊውን ተጠቃሚ የሚያደርግ ስርዓት ደግሞ ሌላኛው ነው።
ኢትዮ ቴሌኮም ምንድን ነው ይዞልን የመጣው ካላችሁ፣ በ RFID ወይም ደግሞ በ GPS ተጠቅመን የት ጋር እንዳሉ፣ ጤንነታቸው በምን ደረጃ ላይ እንዳለ መረጃው ምን ማድረግ እንችላለን? Capture አድርገን data ውን ለመውሰድ IoT ንና እንዳልኳችሁ RFID ው እንጠቀማለን። ለማስቀመጥ ደግሞ cloud ኡን እንጠቀማለን። እነዚህ የሚያረቡ አካላት ወይም ደግሞ ግለሰቦች ቢሆኑ መረጃውን ይህን ስለሚይዙ ብድር ቢፈልጉ መበደር የሚችሉበት፣ ስለዚህ እንደገናም ደግሞ ከተበድረው ተጨማሪ ማስፋፊያ ማድረግ እንዲችሉ እድል እንፈጥራለን። በተመሳሳይ ለኢንሹራንስ ትልቅ አቅም እንፈጥራለን ማለት ነው።
በተቀናጀ የኢንተርፕራይዝ ሀብት አስተዳደር ቢዝነሶችን ማጎልበትን ዓላማ ያደረገው ERP solution የተሰኘ ስርዓትም ተዋውቋል። የተቋማት የትብብር ስራን ለማጎልበትና ውጤታማነትን ለማሳደግ የሚያግዘው የአንድ ቢሮ ትብብርና ምርታማነት solution ደግሞ ሌላኛው ነው።
ኢትዮ ቴሌኮም ከሚያስተዳድረው infrastructure፣ ከሚሰጠው አገልግሎት በመነሳት ከፍተኛ ኢንቨስትመንት የሚያደርገው ማስፋፊያውና solution ኑ ላይ ብቻ ሳይሆን ሳይበሩም ላይ እንደዚሁ በርካታ ማስፋፊያዎችንና solution ኖችን ያስቀምጣል። ስለዚህ እነዚህ ማይክሮ ፋይናንሶች የዚህ ተጠቃሚ እንዲሆኑና በዋናው ተልዕኳቸው ላይ እንዲያተኩሩ ለማድረግ ብለን ይዘን የመጣነው ነው። One Office የምንለው solution collaborate የምታደርጉበት ኢትዮ ቴሌኮም cloud ላይ የተቀመጠ፣ በቀላሉ ለምትፈልጉት የሰራተኛችሁ ወይም ደግሞ አብሯችሁ የሚሰሩትን collaborate እንዲያደርጉ የምትፈልጓቸውን ቁጥር license ወስዳችሁ መገልገል የምትችሉበት ነው ማለት ነው። ይሄም ለ collaboration ትልቅ እድል የሚፈጥርላችሁ ማለት ነው። የራሳችሁ የሆነ solution ይኖራችኋል ማለት ነው።
የ financial አገልግሎቶችን በ cloud ላይ ወደ ተመሰረተ core banking solution ለማሸጋገር የሚሰራው core banking solution የማይክሮፋይናንስ ተቋማትን ብሎም የቁጠባና ብድር ህብረት ስራ ማህበራትን በዘመናዊ የዲጂታል financial መሳሪያዎች ለማስታጠቅ የሚያስችል መሆኑ ተነግሮለታል። ቪዲዮን አካቶ የቀደመውን push to talk በዘመናዊ ስርዓት ያመጣው ቴሌ Push to Talk ደግሞ በዋነኝነት እንደ ሎጂስቲክስ፣ ደህንነት፣ ትራንስፖርትና የአደጋ ጊዜ ምላሽ ላሉ ፈጣን ቅንጅታዊ ምላሽ ለሚሹ ኢንዱስትሪዎች ምቹ የኮሚኒኬሽን አማራጭ ሆኖ መምጣቱ ተገልጿል። ስርዓቱ ነባር የሬዲዮ ሲስተሞችን በዘመናዊ መንገድ በመተካት በኢንተርኔት አማካኝነት በማንኛውም smart ስልክ ላይ የሚሰራ ነው። ድርጅቶች ከአገልግሎት ተጠቃሚዎቻቸው ጋር የተሳለጠ ግንኙነት እንዲኖራቸው የሚያስችል ስርዓትም ተዘርግቷል።
ይሄ ዲጂታል ነው። Voice ም text ም ቪዲዮም multimedia message ኦችን ጨምሮ ማለት ነው መላላክ የምትችሉበት፣ ሬዲዮ የምንለው ላይ ወይም traditional የምንለው ላይ ግን ያልነበረ ማለት ነው። ብዙ ችግሮችን የሚፈታላችሁ፣ ለ collaboration በርቀት ላይ ያሉ team ኣችሁን support ለማድረግ፣ guidance ለመስጠት፣ ችግሮች ለመፍታት በብዙ ሴክተሮች ላይ apply መደረግ የሚችል ነው ማለት ነው። መናበብ እንድንችል፣ የደንበኛን ፍላጎት መሰረት ያደረጉ አገልግሎቶች መስጠት እንድንችል፣ እኛም እንድናድግ፣ የምናድገው የደንበኞቻችንን ጥያቄ እየሰማን የእነሱን ችግር እየፈታን relevant የምንሆነው እኛም እንደ ኢትዮ ቴሌኮም ኢንተርፕራይዝ ደንበኞቻችንም ለደንበኞቻቸው relevant ይሆናሉ ብለን የምናስበው as long as problem ኣቸውን እስከፈታን ድረስ ነው፣ value add እስካደረግን ድረስ ነው ብዬ አስባለሁ እኔ።
ኩባንያው ደህንነታቸው አስተማማኝ ነው ያላቸውን እነኚህን ሀገር በቀል ስርዓቶች የተለያዩ ተቋማት ከተቋሙ ጋር የስምምነት ሰነድን በመፈረም መጠቀም እንደሚችሉ ገልጿል።